ፕሮፌሰር ጣሰው ወልደሃና የአዲስ አበባ ዩኒቨርሲቲ ፕሬዝዳንት፣ ጥሪ የተደረገላችሁ እንግዶች፣ ዛሬ የተገናኘነው ልክ እንደ ባለፈው ለታላቁ ቤተ መጻሕፍት ለአብርሆት የተበረከተውን መጽሐፍ ለመረከብ ነው። ለእኛ ትልቁ ነገር ባህሉ ነው። መጽሐፍ የመስጠት እና መጽሐፍትን ደግሞ የመቀበል ባህል እንዲዳብር መደረጉ ነው። ለዚህ ነው የመጽሐፍቱ ቁጥር እና ሌሎች ጉዳዮች ሳይሆኑ ወሳኞቹ ለዛ ነገር እየተፈጠረ ያለው ባህል ነው። ለአንድ ሀገር ስልጣኔ እንደምታውቁት ትልቁ መሰረት እውቀት ነው። እውቀት ደግሞ ከሰው ወደ ሰውም ከትውልድ ወደ ትውልድም ከሚሻገርባቸው ጠንቃቃ መንገዶች አንዱ መጽሐፍት ናቸው። ከሌላው በተለየ መጽሐፍት ጠንቃቃ መንገድ የሚሆኑት የእርማት፣ የማስተካከል፣ አንድ ሰው ከጻፈው በኋላ ሌላው የማየት፣ ከዛ ደግሞ በየእትሙ እንዲያሻሻሉ የመሄድ እድል ስላለ መጽሐፍት ወግ አጥባቂ ናቸው ከሌሎቹ በተለየና እውቀትን ከአንድ ቦታ ወደ አንድ ቦታ፣ ከአንድ ትውልድ ወደ አንድ ትውልድ የማሻገር እድል አላቸው። ስለዚህ በዛ ምክንያት ነው ይሄ ትልቁ ቤተ መጻሕፍት የተሰራው። ስሙም አብርሆት የተባለው አብርሆት Enlightenment ነው። ታውቃላችሁ፣ የዚችን ሀገር ነባር ችግሮች መቅረፍ ከምንችልባቸው መሳሪያዎች አንዱ እውቀት ስለሆነ የብዙ ችግሮቻችን መነሻ የእውቀት ማነስ ነው። ከምግብ ማነስ እኩል ወይም ከምግብ እጥረት እኩል ይችን ሀገር እየረበሸ ያለው የእውቀት እጥረትም ጭምር አለ እና ያኛውን በቫይታሚን፣ በአልሚ ምግብ፣ በምን በምን ለማሟላት እየሞከርን ነው። እስካሁን ይሄኛውን ለማሟላት ብዙ ጥረት አላደረግንም። ቤተ መጻሕፍት የሚያስፈልጉን ለዚህ ነው። ይሄ አብርሆት ቤተ መጻሕፍት ሲገነባ ሶስት ዓላማ ይዞ ነው የተገነባው። አንዱ የእውቀትን ታላቅነት ማሳየት ነው። ልክ አሁን እንደምታዩት ከአሰራሩ፣ ከግንባታው፣ ውስጡ ከሚይዛቸው ነገሮች ጀምሮ እጅግ ከፍ ባለ የበሮቹን አይታችሁ ከሆነ፣ አምዶቹን አይታችሁ ከሆነ፣ አምዶቹ ላይ የተጻፉትን ነገሮች አይታችሁ ከሆነ ለእውቀት መሰጠት ያለበትን ቦታ ከፍ አድርጎ ማሳየት ነው። የትዕምርታዊ ዓላማ አለው። ሁለተኛ እውቀትን ማሰባሰብ ነው። ስለዚህ እውቀት ከማይፈልግ ማህበረሰብ እውቀት ወደሚሻ ማህበረሰብ ያለውን ሽግግር ማሳየት ነው። ለሱ እንግዲህ አሁን ዛሬ እያደረግነው ያለነውና ወደፊት የምናደርገውም የመጽሐፍት ማሰባሰብ እሱን መሰረት የሚያደርግ ነው። ሶስተኛው ደግሞ ለሌሎች የማሰራጫ መንገድ እንዲሆን፣ እዚህ የሚሰባሰቡት መጽሐፍት ለዚህ ብቻ ሳይሆኑ በመላ ሀገሪቱ ላሉት እንደዚሁ እንዲሰራጭ ነው። ቅድም እንዳልኳችሁ ትዕምርታዊ ዋጋ ስላለው ልክ ዛሬ እዚህ በፌዴራል ደረጃ በፌዴራል ዋና ከተማ እንደተሰራው ሁሉ በክልል ዋና ከተማዎችም እንደዚሁ እንዲሰራ፣ በዞን ዋና ከተማዎችም ሌሎች ቤተ መጻሕፍት እንዲኖሩ፣ በወረዳ ዋና ከተማዎችም ቤተ መጻሕፍት እንዲኖሩ ይሄን ማበረታታትም ጭምር ነው ዓላማው። ስለዚህ በዚህ ዓላማ መሰረት ነው አሁን በየጊዜው የመጽሐፍት ማሰባሰብ እናደርግ የምንለው። ባለፈው ጊዜ ከውጭ ሀገር መጥተው ዋጋ ከፍለው ትራንስፖርት ለፍተው ያመጡ ወገኖችን አግኝተናል። ዛሬ ደግሞ እዚሁ ከአካባቢያችን እንደዚሁ መጽሐፍትን ያሰባሰቡ ወገኖችን ደግሞ ለእነሱን እንቀበላለን። ነገ የተለያዩ ማህበረሰቦች እንደዚሁ መጽሐፍትን እንዲያሰባስቡ እንፈልጋለን። መጀመሪያ ብዛቱን እንፈልገዋለን። ቀጥሎ ወደ ጥራቱ ደግሞ እንመጣለን። በየአይነቱ ደግሞ እንመጣለን። ግን መጀመሪያ ባህሉ መምጣት መቻል፣ መኖር መቻል አለበት። ለመምረጥ የሚመረጠው ነገር ራሱ መኖር መቻል አለበት እና በየቤቱ የተቀመጡ መጽሐፍት አሉ፣ በየመስሪያ ቤቱ የተቀመጡ መጽሐፍት አሉ። እነሱን እስቲ ወደ ተገቢው ቦታቸው እናምጣቸው፣ ወደ ተገቢው ሰው ይድረሱ በሚል ነው ይሄ መርሃ ግብር የተዘጋጀው። ዛሬ የኢትዮጵያ ፕሬስ ድርጅት ከዚህ በፊት በዚህ እንቅስቃሴ ውስጥ ትልቅ አስተዋጽኦ እያደረጉ ያሉት አንዱ ሚዲያዎች ናቸው። የዚህ አንዱ ትልቁን ሚና እየተጫወቱ ያሉት። በዚሁ አጋጣሚ የመንግስት ሚዲያዎች፣ የህዝብ ሚዲያዎችና የግል ሚዲያዎች ይህንን የመጽሐፍት ማሰባሰብ ለማሳካት እያደረጉ ያሉትን ጥረት በጣም ነው የምናደንቀው፣ በጣም ነው የምናመሰግነው። እነሱ ራሳቸው መጽሐፍት እየሰበሰቡ ነው። ማህበረሰቡ መጽሐፍ እንዲሰጥ እያበረታቱ ነው። ማህበረሰቡ እንዴት መጽሐፍ ማሰባሰብ እንደሚችል ደግሞ እያስተማሩ ነው። ይሄ ከሚዲያዎች ከምንጠብቀው ኃላፊነት የተሞላበት ስራ አንዱ ስለሆነ በዚህ አጋጣሚ እናመሰግናለን። አንድ ትልቅ ኮሚቴ ተቋቁሟል። በጠቅላይ ሚኒስትሩ ባለፈው እንደተናገሩት ያንን ትልቅ ኮሚቴ ዶክተር ሂሩት ካሰው የአዲስ አበባ ባህል ኪነጥበብና ቱሪዝም ቢሮ በኃላፊነት እየመሩት ነው። የአዲስ አበባ ዩኒቨርሲቲ፣ የጠቅላይ ሚኒስትር ጽሕፈት ቤት፣ የደራሲያን ማህበር እና ሌሎችም የተሳተፉበት እዚህ ደረጃ ደርሷል። ከሚያዝያ 28 እስከ ግንቦት 29 ባለው ጊዜ ውስጥ ለአንድ ወር የሚቆይ እስከ 1 ሚሊዮን መጽሐፍት ለመሰብሰብ ያቀደ መርሃ ግብር አለን። እኛ እንደሚሳካልን እያየን ነው። ምክንያቱም ከእቅዳችን በፊት እየመጣ ከሆነ በእቅዳችን ከዚህ በላይ እንደሚመጣ እናምናለን እና ይሳካል ብለን ነው የምናስበው። ብዙ ሰዎች ሕፃናት እንኳ ሳይቀሩ ሊስትሮች፣ የታክሲ ሹፌሮች፣ ሌሎችም አካላት እንኳ መጽሐፍ ማሰባሰብ ጀምረዋል። ስለዚህ ይሄ የስኬት መንገድ እንደሆነ እያየነው ነው።